ቆይ በእናትህ አንተ ሰው
እስካሁን ቁጭ
በእኛ ልጆች ቆይ ቆይ
ዩኒ ተረጋጋ።
እባክህ አስቁምልኝ። እኔ እያወራሁ ነው።
ዩኒን mute አድርግልኝ። ዩኒን mute አድርግልኝ።
ውጣ አንተ ዱቄታም ውጣ ከዚህ ወሬኛ።
አባዶ አባዶ ሰው ነው እየተናገረ ያለው።
ቆይ
አክብር።
አንተ ነህ የምታዘኝ አንተ እካክ።
ሽምግልና የለም። ሽምግልና የለም።
የተስማማንበትን ልናገር
አንተ እኔን ታዘኛለህ እንዴ?
እኮ እኛ ዩኒንም ዩኒንም ጆካንም ዩኒንም
ፍየል ጠባቂ ውጣ ከዚህ እካክ። መረን በባዶ ነው የምትፎክረው አንተ ልጅ አስይዘህ የሰው ልጅ አስይዘህ።
ጂጂንም አንፈልግም። ይውጡልን። ይውጡልን። ስማ እኔ አንተ ጋር እኔ አንተ ጋር ልመን ጂጂም ዩኒም ይውጡ።
ጂጂ መትወጣም ዮኒ
ማን ነው የሚያዘው?
የእምነት አባቶች ይምጡ።
ዮኒዬ ቆይ ቆይ ዮኒዬ፣ የኢትዮጵያ ብሔር ብሔረሰቦች እነዚህ ልጆች መውጣት አለባቸው።
በማን ቤት ማን ነው የሚያዘው? ያልገባኝ
እንዲወጡ አዘን ሁላችንም እንዲወጡ እንፈልጋለን። ሽምግልና አንፈልግም። ከኛ በኩልም የያዙትን ያምጡ፣ የእናንተንም አምጡ፣ እንሸኛል። ከእናንተም ጋር እንደውም ሽምግልና ራሱ አልፈልግም አንፈልግምም። አለቀ።
እኛ ሽምግልና እኮ አልፈለግንም።
ስለዛ
እየተሰቃየ ያለው የድሃ
እናቴ መታዛት ማነህ አንተ? Who are you? እኔ ቤት ምን ተባለ?
እሱ እኮ ነው ግራ የገባኝ።
እኛ የተስማማንበትን ነው።
ሽምግልና የለም።
የእምነት አባቶች ይምጡ።
ሽምግልና የለም። ሽምግልና የለም።
ሙባረክ ሙባረክ፣ አንዴ ተረጋጋ ወንድሜ፣ አንዴ አዳምጠኝ።
በቃ خلاص።
እኔ ሴት ነኝ አይደለ?
በየት በኩል እናውራ? ቆይ
ለሴት ክብር ካለ ከአንዴ አዳምጠኝ ሙባረክ። ይኸውልህ አሁን አንተ የቤቱ ባለቤት ነህ። ቤትህ የመጣን እንግዳ ምንም ቢያጠፋ እንኳን በክብር ነው ማውራት ያለብን። እኛ ኢትዮጵያኖች ነን፣ ባህላችንም መከባበር ነው። ትልልቆች ነን እንዳለ እዚህ ጋ ያለ ነው የልጆች እናትና አባቶች ነን። በጣም አሳፋሪ ነው። እኛም እዚህ ጋር ሚዲያ ላይ disrespect ስንደራረግ በእውነት እኔ በበኩሌ አስተዳደጌም ባህሪም አይመጥነኝም disrespect መደራረግ ከማንም ሰው ጋር። ሰው እንኳን ቢናገረኝ ጥዬ እወጣለሁ እንጂ የምመለስ ሰው አይደለሁም። እና እናንተ ትልልቆች ሆናችሁ እዚህ ጋር disrespect ባትደራረጉ፣ በሌላ ጊዜ ለብቻችሁ እንደፈለጋችሁ ተሰዳደቡ። አሁን ግን እዚህ ጋር ተሰብስበን ያለ ነው። ኡስታዝ አሉ አይደለ? አሁን ይመጣሉ ሊሰግዱን የወረዱት። ቢያንስ የሃይማኖት አባቶችን አክብረን የሆዳችንን በሆዳችን ይዘን በሰላም እንታረቅና በኋላ መታረቅ ሳይሆን sorry በሰላም ጉዳዩ ይለቅና ከዛ እንደፈለጋችሁ ተሰዳደቡ በየግላችሁ። እኛ አያገባንም። ስድብ የሚመቸው ያዳምጣችኋል። ስድብ እንደኔ የሚዘገንነው scroll ያደርጋችኋል። ተስማማን? በቃ ምንም አትባባሉ።
የእኛም ፍላጎት
Okay እድል እስኪ እዚህ ቤት ማለት ነው።
ኡስታዝን እንጠብቅ።
እዚህ ቤት አንደኛ ቪዲዮ ከተቻለ ይወጣ፣ ሁለተኛ ደግሞ እከሌ ይውጣ፣ እከሌ ይውጣ። ማንም ከማንም አይበልጥም። ይቅርታ አድርጉልኝና ማለት ነው። ይህን ቤት መመራው እኔ ነኝ። እስኪ ዮኒ እዚህ ጋር ተቀምጦ ሰውን ይሳደብ እኔን ሳያከብር፣ እሱ ቤት በቀደም በክብር ሂደን ዮኒ ቤት ቁጭ ብለን ዝም ብለን ከአስሊ ጋር ተቀምጠን እሱ እዚህ ጋር አቡፋኖንም ሆነ ማንንም እናንተ ናችሁ የተናገራችሁት እንጂ እሱ አይናገርም። እርግጠኛ ነኝ። አንተም አቡፋኖ አትንካው። እሱ ባለበት ነው ማለቁን የፈለግኩ እኔ እንደኔ እንደ ቤቴ ማለት ነው። ምን ችግር አለው? እሱ እኮ በቀደም ያደረገውን አይቼ ነው እኔ ይቅርታ ጠይቃለሁ አለ። ለምሳሌ ይቅርታ ጠይቃለሁ አለ።
እሱ ምንድን ነው እኮ እሱ ምንድን ነው? አንድ ማፊያ ዱርዬ እኮ ነው።
ይቅርታ አስሊ አስሊ
ምን ስለሆነ ነው እኛ የእምነት አባቶችን ስንመርጥ
ይኸውልህ እዚህ ጋር ሰው ማክበር አለብን።
አቡዬ
በቃ
ሀቢባ አሁንም ነገር ይሄ ልጅ ከኔ ጋር ችግር አለብህ፣ እናወራለን።
እንከባበር ሁላችንም። በቃ ማንም ማንንም ምንም አይበል። በቃ ዝም በሉ በእናታችሁ።
እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ጆከርም ይግባ፣ ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አሊ አለ። አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ እንናገር። አስሊ እስኪ ቪዲዮ ጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ foul አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ በቀደም እንደዚህ ያለች፣ ትላንትና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አለ እኮ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም፣ ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ አንድ ጊዜ ነው ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ። እንደ ኦሮሞ አወግዘዋለሁ። ወገኖቼ አወግዛቸዋለሁ። ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አውግዘዋል። ይህንንም አውግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። አቢባ ይህንን የነገርኩሽ፣ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለሁም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
ጂጂ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ፣ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ አላቋረጥሽም። መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዳችሁ ላይ አምጥታችሁ
ለማስተካከል ያህል ቆይ አንዴ ጆከር ሙባረክ ጆከር ሙባረክ ቆይ አንዴ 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 እኔ አሁን ስለመጣ
አስሊ አስሊ መናገር የምፈልገው አዳምጠኝ አስሊ። አስሊ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሜዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልትሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጅጅም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋለን እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር
አለቀ። ዮኒንም አንፈልግም እኛ።
ጆከር አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን ሙባረክ መፈለጉ።